ስርዓት መመለስ ትፈልጋለህ ወይ ተብሎ ነው የተነገረኝ። ይህ ነው እኔ ሳላስበው ድንገተኛ የሆነ መልስ ነበር የሰጠኝ እና ደንግጬ የማደርገውን ሁሉ በቃ እንትን ብሎኝ ብዙ ነገር ለማድረግ ሁሉ በቃ ያበቃኝ አንዱ ይሄ ምክንያት ነው የነበረው። እና ከዚያም በኋላ የዶክተር ብርሃኑ ነጋ የተስፋዬ ገብረአብን መጽሐፍ እንደገና ለማሻሻጥ እጅግ ድንቅ ትልቅ ቁም ነገር የያዘ ምርጥ መጽሐፍ ብለው አወጡት። የተስፋዬ ገብረአብ የሻዕቢያ ወኪል ማለት ነው። የሻዕቢያና የወያኔ ጥምር ወኪል ሆኖ እንደ ቡርቃ ዝምታ የመሳሰሉትን የአማራንና የኦሮሞውን ሕዝብ የእርስ በርስ የሚያጫርስ፣ በአማራ ሕዝብ ላይ የዘር ማጥፋት ጭፍጨፋ የሚቀሰቅስ እና በአማራ ሕዝብ ላይ ለተፈጸሙት የዘር ማጥፋት ወንጀሎች ይሄ ደራሲ ነኝ ባይና ጋዜጠኛ ነኝ ባይ ሰውዬ በወንጀል ተጠያቂ ነው። የእሱም እጅ አለበት። ነገ ከነገ ወዲያ ኢትዮጵያ ውስጥ ዲሞክራሲያዊ መንግስት ሲመሰረት ለአማራ ሕዝብ መጥፋት ላበረከተው አስተዋጽኦ ተጠያቂ ከሚሆኑት ውስጥ አንዱ ነው። እሱ ከፍተኛ ቅስቀሳ አድርጓል የአማራ ሕዝብ ላይ ወንጀል እንዲፈጸም። እና ከቡርቃ ዘምታ በመቀጠል ያዘጋጀው መጽሐፍ ነበረው። እንዲሁ በአማራ ሕዝብ ላይ ጥላቻን፣ የዘር ማጥፋትን የሚቀሰቅስ እና የኦሮሞ ፖለቲከኞች በአማራ ሕዝብ ላይ እንዲዘምቱ ቅስቀሳ የሚያደርግ መጽሐፍ ነው ይህ መጽሐፍ። እና ይህ መጽሐፍ እንኳን አይደለም ሊደነቅ ቀርቶ ሊታተም የማይገባው መወገዝ ያለበት ነው። ማንም ሰው ለዲሞክራሲያዊ ስርዓት የሚታገል፣ ዲሞክራሲን ያነገበ ሰው አንድን ህዝብ በጅምላ ለመጨፍጨፍ፣ አንድን ህዝብ አጠቃላይ ማለት ነው ለማስጨረስ የተዘጋጀን መጽሐፍ አድንቆ አሞግሶ እጅግ በጣም ድንቅ መጽሐፍ፣ ትልቅ ቁም ነገር የያዘ መጽሐፍ ብሎ ዶክተር ብርሃኑ ነጋ መጽሐፉ እንዲሻሻጥ የመጽሐፉ መግቢያ ጽፎ ሲያወጣው ሁላችንም ደነገጥ። እና እንዴት እንዲህ ሊሆን ይችላል?
የትኛው መጽሐፍ ነው?
የደራሲው ማስታወሻ የሚለው መሰለኝ የተስፋዬ ገብረአብ፣ ይሄ ከቡርቃ ዝምታና ከጋዜጠኛው ማስታወሻ ቀጥሎ ያወጣው ነው። ሁሉም የእሱ መጽሐፎች በአማራ ህዝብ ላይ ጦርነትን የሚቀሰቅሱ ናቸው አጠቃላይ ማለት ነው። እና ዋና target ኡ የኦሮሞና የአማራ ህዝብ እርስ በርስ እንዳይተማመን በማድረግ ኢትዮጵያ አንድ እንዳትሆን፣ ኢትዮጵያ እንድትተባበር፣ እንድትበታተን፣ በተለይ ዋና ዋና የሚባሉት ትልቆቹ የኢትዮጵያ ማህበረሰቦች ኦሮሞና አማራ አንድ ላይ እንዳይቆሙ፣ እነሱ አንድ ላይ ከቆሙ ለወያኔና ለሻዕቢያ ጥፋት ነው። ይህን ያውቁታል። ወያኔም ሆነ ሻዕቢያ የሚጠቀሙት አማራና ኦሮሞን በመከፋፈልና በመነጣጠል መሆኑን አሳምሮ ስለሚያውቁት ኦሮሞና አማራ አንድ ላይ እንዳይቆም፣ ይህንንም ሁለቱ አንድ ላይ እንዳይቆም ለማድረግ አማራን በደለኛና ወንጀለኛ አስመስሎ ማቅረብና ኦሮሞ የተበደለ የተጠቃ አስመስሎ ማቅረብ፣ የኦሮሞ ፖለቲከኞች እና የኦነግ ወታደሮች በአማራ ህዝብ ላይ እንዲዘምቱ የሚቀሰቅስ መጽሐፍ ነው። በዚህ ምክንያት በርካታ ንጹሐን የአማራ ወገኖቻችን ታርደዋል፣ ተጨፍጭፈዋል፣ ብዙ የህይወት መስዋዕትነት ከፍለዋል። ለዚህ ሁሉ መስዋዕትነት፣ ለዚህ ሁሉ እልቂት ይህ ልጅ፣ ይህ መጽሐፍ እጁ አለበት። የዚህን ቀጣይ እሱን የቤት ስራ ከኢትዮጵያ ከወጣ በኋላ እንደገና ደግሞ ውጭ ሀገር ሆኖ ጽፎት የደራሲው ማስታወሻ ብሎ እንደገና ቀጥሎበታል። ይህንን መጽሐፍ ለማሻሻጥ ነው እንግዲህ የግንቦት ሰባት ሊቀመንበር ዶክተር ብርሃኑ ነጋ እጅግ በጣም ድንቅ መጽሐፍ፣ ትልቅ ቁም ነገር ያለው መጽሐፍ፣ በጣም መነበብ ያለበት መጽሐፍ ብሎ መግቢያውን ጽፎ እንዲሸሸጥ ያደረገው። እንዲሁም በግንቦት ሰባት ቅርንጫፎች ነው በየአህጉሩ ይህ መጽሐፍ የተከፋፈለው እና የግንቦት ሰባት አባላት አንዱ ስራቸው ሆኖ የነበረው ይህን መጽሐፍ መሸጥ ነው የነበረው ማለት ነው። እና እንዲህ አይነት ነገሮች እዚያ ውስጥ የነበርን በተለይ በእኛ በብሔረሰባችን አማራ የሆን